ገዳመ ቆሮንጦስ። እዚህ ሀገር ውሃ የሚፈሰው ከዚህ ተራራ ስር ያለው ውስጥ ነው። ውሃ የሚመጣው ወደ ሀገሪቷ የምትጠጣው። ቆሮንጦስ ገዳም ኢያሪኮ። 5 ዓመት ያለ አንድ ቀን እረፍት ይህን ተራራ ከከተማ ወደዚህ 5 ዓመት ወጡ። እንትርፎ ስላሴና ገብርኤል ቅዳሴ ሲኖር፣ አለበለዚያ ቀን በቀን ቀን በቀን ጧት ጧት ይወጡታል። ይህን ተራራ እንደ አባት ናቸው። ከተማ ኢያሪኮ በጣም እየሰፋች የምትሄድ ያለች ከተማ ነች። እኔ ዛሬ 13 ዓመት ስመጣ እስከ ዛሬ 3 ዓመት ድረስ እንደዚህ አልነበረች። አሁን እየተተኮሰች ነው። ፀሐይ ደግሞ እየወጣች ነው። እንግዲህ ፀሐዬ ደመቀች። ይሄ ገዳመ ቆሮንጦስ ነው። ይሄ የግሪኮች ቤተ ክርስቲያን ነው። አርመን ግሪክ አሉ። እድሜ ለኮሮና ተዘግቷል፣ ተዘግቷል። ይሄ ግን በእውነቱ ከሆነ ክርስቶስ እውነት የጸለየበት የሚባለው ይሄ በዚህ ጋር ያለው ነው። ግን ኢትዮጵያ አባቶች ቅዱሳን ስለሆኑ ግሪኮች ይሄ አይደለም ብሎ አፍርሶ ይህንን ላይ ሰሩ። ይሄኛው ክፍት ነው። በዚህ ውስጥ ነው ያለው እውነተኛው ክርስቶስ የጸለየበት። ይሄ እውነቱ ከሆነ እንደዚህ አይነት ገዳም የሚመሰርቱ ደግሞ የአበሻ አባቶች ናቸው። ታዩታላችሁ። እዚህ ጋ ያለው ህቡዓን አባቶችም ይኖራሉ፣ ባህታውያን። ይህን ገዳም ግን ዘግቶ ግሪኮች ይሄ ሰው እንትን እንዳይልበት እላይ ሰሩ እንጂ እውነቱ ክርስቶስ የጸለየበት ይሄ ቦታ ነው ብሎ ነው አባቶች የሚያስተምሩት። ይሄኛው ይህን ግን ዘግተው ቀርቅሮታል። ይታያችኋል እዚህ ጋር በዚህ ውስጥ አድርገህ ተገብቶ ይሄ ውስጥ ውስጡ ከላይ ድረስ ወደዛ አለ። ትልቅ ገዳም ነበረ።
ይሄ ነው ገዳሙ። በእውነቱ ከሆነ ይሄ ገዳም ኢየሱስ ክርስቶስ 40 ቀን 40 ሌሊት የጸለየበት ነው አይደል አባቴ? ይሄ ነው። ግን ግሪኮች ይህንን ቅዱሳን አባቶች ስለኖሩበት ሁል ጊዜ የኢትዮጵያ ኦርቶዶክስ ቤተክርስቲያን ብዙ ተቃዋሚ ነው ያላት። ይሄንን ዘግቶ አፍርሰው እላይ ሰሩ፣ እላይ ሰሩ። ይታያችኋል እዛ ጋር እርግቦች ያለበት ይሄ ሚኒስትራ ይሄ መስኮት ይሄ እንትርፎ የአበሻ አባቶች እንደዚህ የሚሰራ የነጭ ፈላ መነኩሴ መቼም የለም። ይሄ ሁሉ ጉድጓድ ጉድጓድ ውስጥ አባቶች ጸሎት የሚያደርጉበት የነበረ ነው። Anyhow ዘግተውት ላይ ሰርተውታል። ይህንን እግዚአብሔር በእድሜያችን አይተን ድንገት የሚሰሩ ትውልድ ይመጣ ይሆናል። የአበሻ ቤተክርስቲያን የኢትዮጵያ ገዳም ተብሎ ሊሰራ ይችል ይሆናል። በተስፋ እናያለን። አይደል አባቴ? እኛ እግዚአብሔር እንዲያደርግልን ነው የምንፈልገው። ትልቁ ሰላም እንዲያወርድ፣ ሁለተኛ ደግሞ ሃይማኖታችን እንዲመለስ እንፈልጋለን፣ እንዲሰራ። ይሄ ደግሞ ከተማው ነው፣ ኢያሪኮ ከተማ የሚባለው ነው። ይሄ ከተማ በዚህ በ3 በ4 ዓመት ውስጥ ነው እንደዚህ በጣም እየሰፋ መሄድ ያለው። በጣም ትልቅ ከተማ እየሆነ ነው ያለው። እኛ ስንመጣ እንደዚህ አልነበረም። አሁን በጣም እየተቀየረ ነው፣ እየሰፋ ነው፣ እየሰፋ ነው። ዘመኑ እየሰፋ ነው በእውነቱ ከሆነ።